አልኩህ እንዴ?
እንዴ የምን ይቅርታ ነው? እንዴት ነው ማሳ ውስጥ ሽንትን የምሸነው?
እኔ የእህል ማሳ እንደሆነ በምን አውቃለሁ?
አንተ ብታውቅም ከመሽናት ወደ ኋላ አትልም።
ምን ማለት ነው?
እንደሰማኸው ነው። ዝም ብሎ ነገር ማሳለፍ እኮ መፍራት አይደለም።
አንተ እንዴት ነው የምትናገረው?
አሁንማ ሀሳቤን ሁሉ እንዳንተ ለማድረግ እየሞከርኩ ነው።
እንዴ ኪራ፣ ምን እያደረጋችሁ ነው?
አታዩም እንዴ? የንቀቱ ንቀት ጭራሽ ማሳ ውስጥ ሽንቱን ይሸናል።
እኔ ማሳ ውስጥ እህል እንዳለ አላወኩም ነበር። የአንተ ስራ ግን ሌላ።
በቅናትና በፍቅር እየተንገበገበ የሚገኘው ኪራ ከክፍለ ሀገር ወደ አዲስ አበባ ሊመለስ ሻንጣውን እያስተካከለ ይገኛል። ባለትዳር በማፍቀሯ እየተውሰለሰለች የምትገኘው ኪዱ ዛሬ ደግሞ ጭራሽ ወደ ክፍለ ሀገር እሄዳለሁ በማለት ሻንጣዋን ሰብስባለች። የዛሬው ድራማ ደግሞ በጉዞ ሆኗል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አበረታቱኝ። እንዲሁም like፣ share በማድረግ ሀሳብ አስተያየታችሁን በ comment አስቀምጡልኝ። ዛሬ ደግሞ ጽናት 129ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ጽናት ከአብሮ አደጓ ጋር ከዴቭ ጋር ባላት ግንኙነት እና ቀረቤታ የተነሳ ባለቤቷ ማለትም ፍቅረኛዋ ኪራ በቅናት እየተንጨረጨረ ይገኛል። በዚህም የተነሳ ግን ለምን እኔ ወደ ገጠር አልመለስም በማለት ልብሶቹን አዘጋጅቶ ቢሄድም ነገር ግን ነጽናት ፈልገው ፈልገው ካጡት በኋላ በስተመጨረሻ ልብስ ላሳጥብ ሄጄ እኮ ነው በማለት ጫካ ውስጥ አግኝተውታል። መንገዱንም አያውቀውም። በየት ሊሄድ ነው ግን እሱ እንደዚህ የተነሳው? በዛ ላይ ደግሞ እሷን ጥሏት አዲስ አበባ የሚመጣ ከሆነ አንደኛ ኢዱ ወደ ክፍለ ሀገር የማትሄድ ከሆነ እዛ ትንሽ ክፍተት ታገኛለች። ለመግባባትም ችግር አይፈጥርባትም። ምክንያቱም ጽናት ክፍለ ሀገር ስለሆነች ማለት ነው። ክፍለ ሀገር የምትቀረው ጽናት ደግሞ ዴቭ አጠገቧ አለ። እንግዲህ ይሄ ዴቭ ደግሞ የሚቀርባት በእህትነት ቢሆንም ነገር ግን ደግሞ ወንድ ልጅ ነውና በአብሮ አደግነታቸውና እንዲሁም ከልጅነታቸው ጀምረው አብረው ስላደጉ፣ አብረው ስለ አንድ ማዕድ ስለበሉ፣ አብረው አንድ ቤት ስላደጉ ምናልባት ግንኙነታቸውን ሊያጠነክረው ይችላል የሚል ሀሳብ አለን። በዚህ ግን ዴቭና ኪራ በተጣሉም ሰዓት አደይን ወርውሮ ዴቭ ላይ ነበረ እያሳረፋት። ዴቭም ይዟታል መሬት ላይ እንዳትወድቅ ማለት። ጽናትም ምን ሆነ ነው ኪራ አንተ እኮ ነህ የገፈተርከኝ ብትለውም ጎበዝ አሽቃብጪ በማለት ነበረ ቆሞ ኪራ ያጨበጨበላት። ነገር ግን ኪራ አንተም ሁለታችሁም ቦታ አላችሁ፣ ስለዚህ ችሁንም መሸንገል ደክሞኛል፣ ከዚህ በኋላ ግን የራሳችሁ ጉዳይ ነው በማለት ነበረ ትታቸው የሄደችው። ነገር ግን ስትሄድ ተከተላታ ቢለውም ኪራ ግን እኔ እንዳንተ ወገቤን አስሬ ከጠብ የምወጣ ልጅ አይደለሁም፣ እንዴት እንደማረጋጋት እኔ ያውቃለሁ በማለት ነበረ ተናግሮት ካጠገቡ ዞር ያለው። ጽናት እንግዲህ አሁን ባለችበት ሰዓት ላይ ተኪራ ፈጽሞ የሚለያትን ነገር አትፈልግም። ምክንያቱም ሁሉ ነገሯን ስላጣችበት ዋጋ ከፍላ ስለሆነ ያቆመችው። አሁን ላይ ግን ዴቭ መምጣቱ ለህይወቷ ትንሽ አስጊና አጠራጣሪ ሆኖባታል። በዚህም ደግሞ ከሷ የበለጠ ኪራ በጣም ስጋት ላይ ወድቋል። እንግዲህ ጽናት አንተም ወንድሜ ነህ፣ አንተም ባሌ ነህ፣ ሁለታችሁም ቦታ አላችሁ በማለት ነበር የተናገረችው። በእርግጥ ሁላችንም ለምንሰጠው ሰው ቦታ አለው። ሁሉም ሰው አንድ አይነት ቦታ ሊወስድ አይችልም። ምናልባት የአንዱ ከፍ ያለ ለአንዱ ዝቅ ያለ ልንሰጥ እንችላለን። ነገር ግን ኪራ በቅናት ተነሳስቶ እያየውና እያመለከተ ያለው ነገሮች ትንሽ ደስ አይሉም። ወደ ክፍለ ሀገር የሚሄድ ከሆነ ግን ምናልባት ክፍተት በመሀላቸው ይፈጠራል የሚል ሀሳብ ነው ያለኝ። እናንተም እስኪ የሚሰማችሁን በ comment ላይ አስቀምጡ። ምናልባት አሁን ኪራ ወደ ሀገር ከተመለሰ ማለትም ወደ አዲስ አበባ ከተመለሰ እዚህ ኪዱ አለች በሱ ፍቅር በድብቅ የምትሰቃይ፣ እዛ ደግሞ ዴቭ አለ በጽናት የሚሰቃይ። ነገር ግን ዴቭ እኔ እኮ ወንድሟ ነኝ በማለት ቢያስብም ነገር ግን ልቡ ሊከጅል ይችላል፣ አይታወቅም። አሁን እሱ ስላለበት ነው እንጂ እሱ ባይኖር ምን ያክል ቀረቤታ እንደሚኖራቸው ማሰብ አይገመትም። ናሁምና ምሩም እንግዲህ ታርቀዋል። በዛሬው ዕለት ደስታ በደስታ ነበረ። የናሁም እናት የተደሰተች ባትመስልም ነገር ግን ከዚህ የምንረዳው በሽምግልና ተጠርታ ስለነበር ሽምግልናው ላይ ግን ልትገኝ ባለመቻሏ ነው። መቼም ለናሆም ለልጇ ክፉ ነገርን አስባለች ማለት ባንችልም ምሩም ያናክል ክፉ ሆና ሳይሆን አማቷ የጠላቻት አንደኛ እንደው ያው አማትና ምራት አይስማማም ይባላል። ምናልባትም ያለ መተግበር ሊሆን ይችላል። ሁለተኛ ደግሞ ልጅ ባለመውለዷ ነው እንደዚህ የምታመነጫጭቃትና እንደዚህ ሰላሟን የት ምትነሳት። ነገር ግን ልጆቹ ተለያይተው መቀጠል በጭራሽ አልቻሉም። እሷም ያላንተ እኮ አልደላኝም ስትል ተሰምታለች። እሱም ደግሞ ያላንቺ እኮ እኔ ባዶ ነኝ፣ በፍጹም ሁለተኛ ጥለሽኝ እንዳትሄጂ፣ ሁለተኛ ጥያ አልሄድም በማለት ነበረ ተቃቅፈው ፍቅራቸውን ሲገላለጹ የነበሩት። ምሩ እንግዲህ ለሱ በማሰብና እንዲሁም ከእናቱ ጋር ተስማምቶ ይኖራል ብላ ነበረ ጥላው የሄደችው። ይህም ማለት ደግሞ ያው ሰላም ይኖራል ከኔ ሲለይ ሌላም ህይወት ጀምሮ ልጅ እናቱ የምትፈልገውን ያመጣላታል በማለት ነበረ ከሱ ለመራቅ የሞከረችው። ነገር ግን እሷም እሱም እንዳሰቡት አልሆነም። እሷም እንዳሰበችው አልሆነም። ምክንያቱም እሷን አጥቶ ናሆምም በደስታ የመኖር ሀሳቡ በጭራሽ የለም። ጭራሽ እየጠጣና እያመሸ ነበረ የሚገባው። ላይ ግን ቤታቸው በደስታ ሲፈነድቁ ማየትን የናፈቅን በሙሉ ደስታቸውን አይተናል። ደስታቸውን ያዝልቀው ፈጣሪ ደግሞ ይህንን ሁሉ ነገር ይህን ፍቅራቸውን አይቶ አንድ ልጅ እንዲሰጣቸው እንመኛለን። የሰኒና የኪሩቤል ነገር ደግሞ ኪሩቤል ያው መሄዱ ይታወቃል። ሰኒም ምን ሆኖ ነው ግን እንደዚህ የጨከነብኝ ነው? እውነትም እህቴ እንዳለችው ተቅድሙን ከኔ ለመራቅ ይፈልግ ነበረ እያለች በሀሳብ ትናውጣለች። የሰኒም እህት እንግዲህ ባደረገችው ነገር ተጸጽታ አሁን ኪሩቤልን ወደ ማፈላለግ ሄዳለች። ይህም ደግሞ ጨበርን እባክሽን የማገኝበት ነገር ካለ በማለት አሁን ለእህቷ ደስታ እንጂ የጥፋት መንስኤ ወይንም ደግሞ የሀዘኗ መንስኤ መሆንን አልፈለገችም። ለዛም ደግሞ አሁን ኪሩቤልን እያፈላለገች ነው የምትገኘው። በእውነት ኪሩቤል ይገኝና እነሰኒ ፍቅራቸውን ይቀጥላሉ ወይንም ትሄዳለች ወይንም ኪሩቤል ይመጣል። ከሁለት አንዱ ማለት ነው። ባለትዳር ኪራን ያፈቀረችው ኢዱም እንግዲህ በፍቅርና በብሶት ላይ ትገኛለች። ምናልባትም ደግሞ እስኪ እንዴት ሊሆን ይችላል እውነት አፋውጥታ አፈቀርኩት ብላ ልትናገር ትችል ይሆን ወይንስ ከራሷ ጋር በመወያየት ፍቅሯን ደብቃ አምቃ እንደዚሁ ትኖር ይሆን? አብረን የምናየው ነው የሚሆነው። እንግዲህ ከዚህ ሁሉ ነገር ብላ ወደ ክፍለ ሀገር ለመሄድ እንግዲህ ወደ መጡበት ለመመለስ ሀሳብ ቢኖራትም ለመሄድ መንገድ ላይ ባለችበት ሰዓት ነበረ ጓደኛዋ ኪያ ያገኘቻት ማለት ነው። ምን ሆነች ነው የትስ ልትሄጂ ነው ብላት ነበረ ቪዲዮ ያቆመው። የእውነት ትነግራታለች ወይንስ ደግሞ ይሄ ደግሞ የጓደኝነታቸው መሀል ላይ አሁን መደባበቅ አመጣሽ በማለት ቅሬታን የሚፈጥር ነገር ነው። ምክንያቱም እስካሁን ተደባብቀው ስለማያውቁ ኪያ ደግሞ በእሷ ቀልድ እንደማታውቅ ለጨበር ስትነግር ሰምተን ነበረ። አሁን ስለደበቀቻት ምናልባት ትቀየማት ይሆን ወይንስ ደግሞ መጨረሻው ምን ሊሆን ይችል ይሆን? አብረን የምናየው ነው የሚሆነው። እስካሁን አብራችሁ ስናቆያችሁ እጅግ በጣም አመሰግናለሁ። Like፣ share፣ subscribe በማድረግ አበረታቱኝ። ሰላም ለሀገራችን፣ ሰላም ለሕዝባችን።